ስንብት የዜማ ግብዣችን ላይ ነው ያለነው። ሞቅ አድርጋችሁ ተቀበሉት እስኪ ወጣቱና አቀንቃኝ ቡዜማን። ቡዜማን ወደ መድረኩ ና እስኪ። ቡዜ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም? እንኳን አደረሰ።
እግዚአብሔር ይመስገን። እንኳን አብሮ አደረሰ።
ቅድም ትንሽ ነገር አውርተናል። አሁን ደግሞ ትንሽ ነገር እናወራለን። ምክንያቱም ስለአንተ ታሪክ ስሰማ ገረመኝ። ቡዜማን በ meme ይሄኛው ማንነቱ የተሸፈነ መሰለኝ
እውነት ነው።
ይመስለኛል። ማንነትን ያወቁ አልመሰለኝም። ለምሳሌ ከ14 ዓመት በፊት የእንቁጣጣሽ ቀን ወደ አዲስ አበባ በመምጣት የሚወደውን የሙዚቃ ስራ ለመስራት ብዙ ለፍተዋል ይላል የህይወት ታሪክ።
እውነት ነው።
እውነት ነው?
አዎ እውነት ነው።
የዛሬ 14 ዓመት ነው ወደ ሙዚቃው ዓለም የተቀላቀልከው።
ያው በክበብ ደረጃማ ከዛ በፊትም ነው። ያው ግን ክለብ የጀመርኩበት ሰዓት ምናምን ምናምን እንደዛ ጊዜ ይሆናል።
ቡዜማን በሙዚቃ ስራ እየተዳደረ እህቱን ሳይቀር አስተምሮ አስመርቋል። ለዚህ ማስረጃ ብለው ይህን ፎቶ ላኩልን ቤተሰብ። እውነት ውሸት?
እውነት ነው።
አዎ በጣም ይሄ በሙዚቃ ከምታገኘው ገንዘብ ላይ እየቆነጠርክ የአንተ ህይወት ሳያንስ ሻሸመኔ የሚኖሩ ቤተሰቦችን ታግዛለህ።
አዎ በደንብ በደንብ እናቴንም ታናናሾቼንም እሷንም አስተምሬ ያስመረቅኩት እኔ ነኝ።
አዎ
ታናናሽ ወንድሞቼንም በሙያ በደንብ አግዛቸው ነበር በሚሰሩት ሙያ። ግን አሁን እኔን ራሱ ያግዙኛል።
አሁን ታሪክ እየተቀየረ ነው። ምክንያቱም ስራ
አዎ ማለት የየራሳቸውን ስራ ነው የሚሰሩት። ትምህርታቸውን ለማቆም የአባቴ የሞት አደራ ልጆች ስለነበሩ እኔ ነኝ ሁሉ ነገር ማዛቸው። So ትምህርቱን አቁመው ወደ ስራ ሲሉኝ ወንዶች ስለሆኑ የግድ ችግር ስለነበረ family ውስጥ እናቴ ብቻዋን ስለሆነች የሙያ ስራቸው እንዲሰሩ አደረኳቸው። አሁን አንደኛው እንደውም የራሱ የገቢ ምንጭ የሆነ እንትን አይሱዚ መኪና አለው፣ ባጃጅ አለው፣ ወልዶ ምናምን ነው የሚኖረው። ድሬዋለሁ።
Wow። ስለዚህ ስለ ቡዜማን መጥፎ ነገር በተጻፈና meme በተሰራ ቁጥር hurt የሚሆኑ የሚጎዱ የሚያዝኑ ቤተሰቦች አሉ ማለት ነው።
እንደዛ ለማለት ይከብደኛል። ምክንያቱም በጣም ሰራተኞች ናቸው ወንድሞቼ ሁሉም ማለት ነው። ከዛን ውጭ ደግሞ አልፎ አልፎ ምናልባት እቺ አሁን ያልኩት ትንሿ እህቴ ምናምን እንጂ social media ላይ አይወዱም አይጠቀሙም ምናምን። እኔ እንደውም ብዙ ጊዜ ገፋፋቸዋለሁ ምናምን። ግን አሁን የታናሽ ታናሽ ምንም የማያመልጠው እቺን ደግሞ ልጋብዝሽ ብሎ ይልክልኛል።
አዎ አንተ ላይ የተቀለደውን
አዎ እቺን ደግሞ ልጋብዝሽ ይላል። ኧረ ከአንተ በፊት እኮ እኔ ቀድሜ አይቼዋለሁ እለዋለሁ። ከአንተ በፊት እኮ እኔ ጋር ይልኩልኛል እለዋለሁ። So እሱ ትንሽ አሁን አሁን እንደውም መጠቀም ጀመረ እንጂ አብዛኞቹን አይጠቀሙም።
ለምንድን ነው የሆኑ አካላት ገፍተው ከሙዚቃው ዓለም እንድትወጣ የሚፈልጉት?
አላቅም፣ እግዚአብሔር ይወቀው። እኔ ጠላት የለኝም ብዬ ነው የማስበው። ስለ እኔ መልካምነት፣ ጥሩነት ወይም ደግሞ ስላለኝ social life ምናምን ጓደኞቼ ምስክር ናቸው፣ አብረው የሚኖሩ ሰዎች ምስክር ናቸው። ግን social media ላይ እየመጡ የሆነ ሰዓት ላይ እየመጡ የሚጠፉ አይነት ሰዎች አሉ። እንደውም የበፊቶቹን እንደዚህ meme የሚሰሩብኝ ሰዎች ምናምን ከጊዜ በኋላ እየሰራው በመጣኋቸው ነገሮች አሳምኛቸው እነሱ ራሱ አሁን የኔ ወዳጅ ሆኗል። አሁን ደግሞ አዲስ ኬት እንደሚመጣ አይታወቅም። ያው like follower ለማግኘት ምናምን ብዬ ነው እኔ የማስበው እንጂ ሌላ አይነት ተንኮል ሊያደርሱብኝ የሚመጡ አይነት ሰዎች ናቸው ብዬ አላስብም።
አሁን በሙዚቃ ያገኘው ትልቁ ገንዘብ ስንት ነው ሊባል ይችላል?
እንጃ አይታወቅም።
አይዞህ
አዎ አይታወቅም። አሁን በኮንሰርት የሚከፈል ገንዘብ አለ። ከዛን ውጭ ግን አገር ውስጥም ውጭም ሰርቻለሁ። ሲቀጥል ደግሞ ከፍተኛው ገቢ ብዬ የማስበው በክሊፕ ዙሪያ ላይ ነው። ክሊፖች እየሸጥን ምናምን ነው። ብዙም support ማድረገው family ንም ክሊፖች በመሸጥ ግጥምና ዜማዎች በመሸጥ ምናምን።
እንጂ ሌላ ስራ የለህም።
ሌላ ስራ የለኝም። ግን ተፍ ተፍ እያልኩ የምሰራቸው አንዳንድ ስራዎች አሉ፣ የቋሚ ስራም ባይሆን ማለት ነው።
ትልቁን ገንዘብ ግን እንዲህ እንዲህ አድርገህ ሸወድከው ማለት ነው። አንድ ክሊፕ አሁን ትልቁ ሸጥክ የምትለው ምን ያህል ሊሆን ይችላል?
500,000 ብር።
ኦ ትልቁ የታየልህ የዘፈንህ የተመልካች ቁጥር ብዛት
አንድ ዘፈን 3.8 ሚሊዮን ምናምን አለ።
ውስጥ ገብተህ ስታይ ሁለት አይነት ነገር ያለ ይመስለኛል። ራሱ የሰው አስተያየት ስር ለማየት ሞከርኩኝ። የሚወዱህ አሉ፣ በተቃራኒው ደግሞ የጥላቻ አይነት ስሜት ያላቸውን አስተያየት የሚሰጡ ሰዎች አሉ። ለምንድን ነው የተወሰኑ ሰዎች ካልፈለጉ በቃ አላየውም ብለው መተው ያልቻሉት?
እሱ ለእኔም ጥያቄ የሚሆን ለእኔ ብቻ ሳይሆን ለጓደኞቼም ጥያቄ የሚሆን ነገር ነው። እኔ ምንም የማውቀው ነገር የለም።
እኔ የማስቀይመውም ሰው እንደዚህ ውጭ ላይ የምታይ ሰውም አይደለሁም፣ ክለብ ወዳጅም አይደለሁም። ከስራ ውጭ በቃ ከጓደኞቼ ጋር ቤቴ ምናምን ነው የማሳልፈው።
ነጠላ ዘፈን እንዳወጣህ የመጀመሪያ ስራ ምንድን ነው? ዞር ዞር እያልክ በየቦታው ክፈቱልኝ ነው?
ገዳም መሄድ።
ኧረ ተው።
በእውነት የትኛውም ጓደኛዬን አምጥተህ ብትጠይቀው እሱ ዘማሪ ወይ ቄስ ነው መሆን ያለበት እንጂ ምናምን እያሉ ይተርቡኛል።
Wow!
በቃ ዘፈን ከለቀኩ ስለዛ ዘፈን ዘግቼ ራሴ ስለሆነ ግጥምና ዜማ ብዙ ጊዜ የምሰራው ያንን ዘፈን ማስታወስም ማየት ራሱ አልፈልግም። አሁን ይሄ challenge እዚህ ጋር እየሄደ ነው አይደል?
አዎ፣ እወድሻለሁ የሚለው።
አዎ እየሄደ ነው። በቀልድም ይሁን በምን ቁም ነገር ደግሞ የሰራሁትን ሙዚቃ ሸጬ ምናልባት አይተው ሊሆን ይችላል ጉርሻ ላይ ምናምን ተፖስቷል። እንዲህ በውድ አዎ ተፈራረመ ምናምን።
ለበጎ አድራጎት ስራዎች እንዲውል
ያው ዛሬ ዛሬ ልቀቀው ብትለኝ ዛሬ መልቀቅ የምችለው ሙዚቃ ነው።
እሺ።
ስጨርስ ነው እንደዚህ አይነት ነገሮች የምጀምረው። So ሁሌ ስራ ላይ ስለሆንኩኝ አሁንም ሙዚቃዬን ለቅቄ ከዛም በኋላ ወደ እምነት ተቋማት ጋር የሚሄድበት ጊዜ ምን ጊዜም እሄዳለሁ። ግን ብዙ ጊዜ ዘፈን ለቅቄ እኔ ክለብ አልወጣም፣ አልታይምም አልወጣምም። በቃ ስራ ከሌለኝ ቀጥታ እኔ ጭንቅላቴን ለማጽዳት ነው የሚሄደው። በቃ።
ስለዚህ የጊዜ ጉዳይ ነው እንጂ ወደ መንፈሳዊ ሕይወት ታዘንብለህ የመሄድ ነገር ሊፈጠር ይችላል።
አይ ቢያደርግልኝማ ትህትናን ባመሰግን ደስ ይለኛል። እኔ እመቤቴ ማርያም በጣም ወዳጅ ነኝ ከልጅነቴም ጀምሮ ማለት ነው። So የሆነ ጊዜ ላይ ትጠራለህ፣ በዛን ጊዜ ባመሰግን ደስ ይለኛል። ለነፍሴ ግን አሁን እንዳልኩ አይነት ቦታዎች ላይ እሄዳለሁ።
ስለ እናትህ ሻሸመኔ ውስጥ የሚወራው ወሬ በተለይ ከአባትህ ህልፈት በኋላ በጣም አሳዛኝ ነው። እሱን ታሪክ ብዙዎች የሚያውቁት አይመስለኝም። ምንድን የተፈጠረው?
እናቴ አበባ ነበረች። በቃ በጣም ቆንጆ እናት ነው ያለኝና በአባቴ ህመም ምክንያት ከስማለች። ማለት ለአባቴ በጣም የተሰቃየች ሰው ናት። ሁላችንም ተማሪዎች ነን። ሁላችንም ኳሱ ላይ የሆነ ሩጫው ላይ ሙዚቃው ላይ ምናምን እንደዚህ ነው የምናተኮረው እንጂ እሷን support እናደርጋታለን ማለት አልችልም እኔ የዛን ሰዓት ላይ ማለት ነው።
እሺ።
ከዛ ነገር አኳያ አባቴን 5 ዓመት ምናምን ማስታመም ለብቻ በጣም ከባድ ነው። እንቅፋት መቶት ነው ነርቭ የታመመው። አጋጣሚ ዝም ብሎ እየደነዘዘ እየደነዘዘ መጥቶ አፉን እስከ መያያዝ ድረስ የሚፈልገውን ነገር እስካለመናገር።
ሰውነታቸውን አባትህ ማዘዝ አቃታቸው በጊዜው።
አዎ እንደዛ በቃ ቢያንስ 5 ዓመት አባቴ በጣም ከባድ ነው።
እሺ።
እንትን ቢያንስ ለአራት ሰው ምናምን ነው የሚነሳው። እሱን ሁሉ ለብቻ እያነሳች ያሳለፈችው ታሪክ አለና ወደ ውስጥ ወደ ውስጥ ከገባሁ በጣም ብዙ ነገሮች አሉ። ከዛ ነገር አኳያ እድሜ ልኳን እሱ ከሞተ ጀምሮ አንድ ቀን ጤነኛ ሆና አታውቅም። በቃ በሽተኛ ናት። ሁሌ ህመም አለባት። አሁን እንደውም ጭራሽ በቅርብ ነው አይኗን ራሱ ያሰሯት። ሁለቱም አይኗን ኦፕራሽን ተደርጋ ነበር እና ከቤት አትወጣም። በቃ ቤት ውስጥ ነው ጊዜዋን የምታሳልፈው ምናምን እና ብዙ ነገር በእኛና በእሱ የከፈለችው ዋጋ እንደዚህ በቃል ዝም ብለህ ተናግረህ የምታልፈው ነገር ሳይሆን በቃ ከእግዚአብሔር ዘንድ የሆነ ተአምር መጥቶ የሆነ ቦታ ላይ ወስጄ የሆነ ዓለሟን ባሳያት ምናምን በጣም ደስ ይለኛል።
ስለዚህ አንተ እንደ ህልም እንደ ሀሳብ በቃ ለሳቸው የሆነ ነገር አድርገህ ማስደሰት እቅድ ውስጥ አለ ማለት ነው።
በህይወቴ ሁሌም እያደረግኩኝ ነው። ሲቀጥል ደግሞ አሁንም ህልሜ target ኤ እሱ ነው። እህቴንና እናቴን እነዛ እንኳን እንዳልኩ ጎርምሰዋል፣ የራሳቸው አይነት life ጀምረዋል። ግን እናትና እህቴን ጊዜ የፈጀብኝም ለዛ ይመስለኛል። በቃ በህይወቴ ዋጋ መክፈል የምፈልገው ለነሱ ነው። ምክንያቱም አባቴ ቢኖር ምን እንደሚሆንላቸው ወይ ምን እንደሚያደርግላቸው በሰዓቱም የነበረውን ደስታ አውቃለሁ።
ስለዚህ የአባትን ቦታ ለመተካት ነው።
አዎ በቃ እሱ ሲሞት እኔ ብቻ ነኝ ቤት ውስጥ ያለሁት። ሲሞት አጠገቡ ጋር ነው የነበርኩኝ። So እና እናቱን እንድጠብቅ ሌላ ልጆች እኮ አሉ፣ ታላላቆች ያገቡ የራሳቸው life ያላቸው ልጆች ያላቸው ምናምን አሉ። ግን ከኔ ጋር በጣም የጠበቀ ቁርኝት ስለነበረው የዛን ሰዓት በጣም ደክሞ ነበር እና ያው ቤተሰብ ይታወቀዋል መሰለኝ ሰው ሲደክም ምናምን ነገርና በዛን ሰዓት ላይ ቃል ገባልኝ። በቃ ቃል እንድገባለት ነገረኝ። ሕፃኗን ልጅ በደንብ እንድንከባከባት፣ ከዛን ውጭ ደግሞ እናቴን እነዚህን በቃ እናትህንና ከአንተ በታች ያሉትን አደራ የምሰጠው ላንተ ነው አለኝ። So ያን ያህል ከባድ ነገርም አልመሰለኝም። ለካስ ሴት ልጅ መሆን ብቻ ራሱ የሚያስፈልግ በጣም ብዙ ነገሮች አሉ። እያደጉ ሲመጡ እኔም ኃላፊነቴን እንዳልዘነጋ የሆነ ነገር ሲሆን ሲያለቅሱም ይከፋል፣ አባቴ ትዝ አለኝ ያሉም ሲሉ ይከፋል። እና ብቻ በዛን ሰዓት የነበረው moment ከባድ ነው።
እንኳን አለፈ። ያው እንግዲህ ከዚህ ሁሉ መከራ በኋላ ነው እንግዲህ ቡዜማን በዚህ ሁሉ ስቃይ ውስጥ ሆኖ ቤተሰቡን ለማስተዳደር ሙዚቃ እየሰጠ እየሰራ እየሸጠ ቤተሰቡን ያስተዳድራል።
አዎ
አይድል ሁሉ ተወዳድረሃል።
ያ
ቀዘብዬ የኔ ቀዝባ የኔ ቀዘባ ቀዘብዬ የኔ ቀዘባ የኔ ቀዘባን ስልሽትናይን የማለዳ ሲሳይ የጠዋት ምንጻቄ ነይ ወለባዬ።
እንደውም ላለመሰበር ይሄን ሁሉ መጥፎ አስተያየት እየሰማህ ላለመሰበር ዋናው ምክንያት የፈለቀ ኃይሉ አስተያየት ነው ሲባል ስለሰማው ምንድን ነው?
እውነት ነው። ኮካ አይድል ነው። ኮካ አይድል ላይ ስንወዳደር እስከ አምስተኛ ዙር ምናምን መሰለኝ፣ አምስተኛ ዙር ላይ ነው ብዙ ጊዜ የሚያልቀው ወይ ስድስተኛ ምናምን ይሄዳል አንዳንዴ። እና እዛ ፕሮግራም ላይ በምወዳደርበት ሰዓት ቴዲ አፍሮና ቴዎድሮስ ታደሰን ነው ብዙ ጊዜ እየተወዳደርኩበት የነበረው ማለት ነው።
ተዘጋጁ ቴዎድሮስ ታደሰ። እሺ።
ከዛን በኋላ ብዙ ጊዜ እነሱ comment የሚያደርጉኝ imitate በማድረግ ዙሪያ ላይ ነው።
በማስመሰል።
ሰርጸም አሁን ኔሽም ፈለቀም ቢሆን እና መጨረሻ ላይ ግን 10 ውስጥ ለመግባት እየተወዳደርኩ እያለ የሆነ አዳራሽ ውስጥ የተፈጠረ ነገር ነበር፣ የእሳት አደጋ ምናምን፣ ድንጋጤ ምናምን ነበር። ክለብ የምንሰራውን ዘፈን ነው ሄጄ ከኔ ጋርም አብረው ሌላ ክለብ የሚሰሩ ልጆች ይወዳደሩ ነበር። ሄጄ በምዘፍን ሰዓት ያው እኛ ሁሌ ስለምንዘፍነው ቀላል ነገር ነው ብለን ነው የሄድነው። በባንድ ነው የሚሰራው፣ እኛ በ flash ነበር የዘፈነው የዛኔ። So ዘፈኑ ጥሎኝ ሄደ። እኔም መጠበቅ አልቻልኩም። የ flash ነገር እንደዚህ ነው። So አለፈን እና እዛች መድረክ ላይ የመጨረሻው ሰዓት ላይ እሱ ሲናገረኝ እኔ ጥሩ እየዘፈንኩ መስሎኛል። ድንጋጤም አለ፣ መንፈሴም ጥሩ አይደለም። እና ምን አለኝ፣ አንተ ተስፋ እንዳትቆርጥ አሁን ብትወድቅ ምናምን አለኝ። መዝፈን ትችላለህ እና ከእንግዲህ አለኝ ጥሩ ቦታ ላይ እንደማይ ተስፋ በቃ ማይኩን አስቀምጬ አላስጨረስኩትም ሁሉ አስቀምጬ የምፈልጋት ነገር እሷን ብቻ ነበር።
ስለዚህ እስከ ደም ጠብታ እስከ መጨረሻው ማንም ምንም አለ በዘፋኝነት ህይወቴን እቀጥላለሁ ብለህ ወሰንክ ማለት ነው።
እሱ ባይለኝም እኔ መጀመሪያ ደምድሜ የጨረስኩት ነገር ነው።
ወደ ኋላ ያው በአንዱ አለ።
ገብቶሃል?
እስኪ የቴዲ ታደሰን እስኪ የቴዲ ታደሰ የትኛው ዘፈን ነው በጊዜው ያቀረብከው?
በጊዜው ውብ አለሜን ነው ያቀረብኩት። ለመጫወት ያህል ጭራሽቴ በገላሽ የሚለውን ዘፈን እጫወትልሃለሁ።
እስኪ የቴዎድሮስ ታደሰን እቴ በገላሽ።
ጭራሽ እቴ በገላሽ ማጫረት ጀመርሾይ ማምታታት ጀመርሾይ አንዶን ካንዶ ማጋጨት ስራሽ ያዋጣሻሎይ እቲ ያኖርሻሉይ የኔ ነሽ ተብሎ ሲነገር በአገሩ ሲወራን ሌላ ነበር እንዴን አንቺ ሰው ያንቺ ሳባወራን ማተቤን አጥብቄውን አስሬው ልኑር እንደ እምነቴ ገላቶ ማደሩን የኔ ሰው ይልመር ሰውነቴን ከአንዴም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋ በአውራው ተከበሻል። አንቺስ በንብ መንጋ በአውራው ተከበሻል። እኔን ችላ ብለሽ ልብሽ ሌላ ካለ ማሩ ሴት ይገኛል አበባው ከሌለ። ማሩ ሴት ይገኛል አበባው ከሌለ።
በጣም አመሰግናለሁ። እላይ ስንጠብቅህ ታች ትመጣለህ፣ ታች ስንጠብቅህ ላይ የሚለውን አስተያየት ከአሁን በኋላ እርግጠኛ ነኝ አናየው። ቡዜማንን ተፋቱት ለማለት ነው አይደል እንዴ? አዎ በቃ በራሱ እውነት ውሸት ጥያቄ አጥር ያሉ። ለ5 ወራት ያህል ጎዳና ላይ ታድር ነበር?
አነጋ ነበር። አዎ።
ኧረ ተው።
አዎ፣ ክለብ በምሰራ ሰዓት አዎ፣ ሩቅ ስለሆነ ከመገናኛ ቄራ ለመምጣት የግድ ቻፓውን ደግሞ መያዝ ስላለብኝ የሚሸለመውን ብር ይዘው ነበር እና እዛ ምግብ ማወጣላቸው ልጆች ነበሩ።
ጎዳና
ከእነሱ ጋር አብሬ ያው ሰሞኑን እኔ መቀላቀል አይቀርም እያልኩ ተቀላቀልኩ።
ከያሬድ ነጉ ጋር አንድ ቤት ውስጥ ኖረህ ታውቃለህ?
አዎ።
ኦ የሻሸመኔ ከንቲባ ሸልመውሃል?
የምሰራበት ድርጅት ውስጥ እሳቸው ናቸው እንደውም ወደዚህ ሀገር ራሱ እንድመጣ አንድ ቃል የተናገሩኝ፣ በትንሽ ከተማ ላይ ትልቅ ዘፋኝ ከምትሆን በትልቅ ከተማ ላይ ትንሽ ዘፋኝ ሁን አሉኝ። እና ያንን መርሃ ግብር ይዤ ነበር እኔም ስከተል። ጣምራ የሚባል የወጣት ማህበር ውስጥ ለ6 ዓመት ክበብ ውስጥ ስሰራ አገልግዬ ነበር። እዛ ሳገለግል ሽልማት ተሰጠኝ። የወርቅ ሜዳሊያና ሽልማቶች ተደረገልኝ በሙዚቃ ስራ ላበረከትኩት ነገር ማለት ነው። So የተቀበልኩት ከከንቲባው ነበረ። ይህንን ነገር አያይዘው አሉኝ፣ ተቀብያለሁ ማለት ነው።
ስለዚህ እውነት ነው።
አዎ።
እሺ፣ አላገባህም፣ single ነው። እውነት ውሸት?
አላገባሁም፣ ጓደኛ ግን አለኝ።
አዎ አዎ። ለታዋቂ ሙዚቀኞች ያሬድ ነጉና ሙሉ ዓለም ታከለ ጨምሮ ግጥምና ዜማ ሰጥተሃል። እውነት ውሸት?
አዎ፣ እነሱ ብቻ ሳይሆኑ በርካታ ሙዚቀኞች ግን የያሬድ ነጉ የአይኔ ማረፊያ የተሰኘው ሙዚቃ በግጥምና ዜማ ዘፈኑ ያው ሙሉ እኔ ነኝ ያስገባሁት። ከዛም በኋላ ግን እሱ የሚያስተካከላቸው ግጥም ዜማዎች ምናምን ነገሮች አሉ። የተካተተበት ግጥምም አለ፣ ዜማም አለ የተጨመረበት። የሙሉ ዓለም ግን ሙሉ ዓለም ታከለ፣ ወንዴ ማሩ፣ ቃላብ ሚለና ሆነን የሰራነው ሙዚቃ ነበር። እሱ ሙሉ ግጥምና ዜማው የኔ ነው።
Wow።
ለሙሉ ዓለም በግሉ ብቻ ሳይሆን በማህበር የሰራ ነው።
ተክለ ሃይማኖት ቤተክርስቲያን ውስጥ የምታድረው ለምን ነበር?
Family አለኝ እዚህ። Family በሰዓቱ ትምህርትና ትምህርት ላይ የሚያተኩር በጣም እንደ አባት የሆነ አጎት ስለነበረኝ so እሱን ፍራቻ ተክለ ሃይማኖት ነበር ያደርኩት። ተክለ ሃይማኖት ቤተክርስቲያን አደርኩ የመጣሁኝ ቀን ማለት ነው። እና ጓደኛዬ ጋር ደውዬ ጓደኛዬን ማግኘት ነበረብኝ እነሱ ቤት ለመኖር ተነጋግሬያለሁ፣ አውርቻለሁ ከእናቱ ጋር ምናምን፣ ግን ስላልመጣልኝ አጋጣሚ ተክለ ሃይማኖት አደርኩ።
ቤተክርስቲያን ውስጥ።
አዎ።
እስኪ ሁሉም ሰው በሚቀባበለው እወድሻለሁ በሚለው ዘፈን እንሰነባበት። ዠኝቼሻለሁ ብለሃል። ያው እንግዲህ ሆን ብዬ ነው ያደረኩት ብለሃል።
አዎ።
እሱ ዘፈን አስተካከለ ዘፈነውና የዳግማ ትንሣኤ ልዩ የመዝናኛ ዝግጅት ሰይፉ በኢቢኤስ ይህን ይመስል ነበር ብለን እኛም እንለያይ።
እወዳታለው እወዳታለው ትሄድ ይሙላላት ሸኝቻታለው አረግማት ከልብ ያምርሬን ተዋልደን አይተናል ፍሬ ዛሬ አንድ ላይ አብረን ባንኖር የእሷን ክፉ መስማት ሳልወድ እኔስ ከልቤ ከልቤ እወዳታለው ትሄድ ይሙላላት ይሙላላት ሸኝቻታለው ሁሌም በክፉ አታንሱ።
ከፍ አድርገው እወዳታለሁ።
በጣም ወደው ዘፈን ስለሆነ እኮ ነው።
እሺ
በጣም።
ቡዜማን የሰይፉ ኢቢኤስ እንግዳ ነበረ። እንግዲህ ቅድምም ብየዋለሁ ተፋቱት ለማለት ነው። አሪፍ አሪፍ ስራዎችን ይዞ እየመጣ ነው። አዲስ single ኡ እንደውም ገቢው ለበጎ አድራጎት ስራ የሚውል ነው። መልካም የዳግማ ትንሣኤ በዓል ይሁንልህ። ቡዜ ቡዜ ያዝ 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 ያዝ። ከመልእክቶች በኋላ ሰይፉ ኢቢኤስ ይመለሳል። በያላችሁበት ጥሩ ጊዜ፣ መልካም ቆይታ።